ላይ አታውጪው ከዚህ በኋላ።
ማንን?
ባለቤትሽን።
ፈለግና እኔም እሱን ፈለግን።
እርግጠኛ ነኝ አስገድደሽ
ለምን አወጣሽ ምናምን ነገር ላልሽው አወጣዋለሁ።
መውጣት አስፈለገ እኮ በቃ ደስታሽን በውስጥ እንደዚህ አምቀሽ ድብቅ ያለ ነገር ሚዲያ ላይ መውጣት የለበትም።
ብዬ ነበረ ልንገርሽ፣ አዳም
ምክሩ በቃ ቢቀርስ እሺ እኮ ሚዲያ ላይ ወጥቶ አይተሻል ራስሽ አይደለ?
አሁን አንቺ በእኔ አስተሳሰብ ኑሪ እያልሽ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከእናንተ ናፍቆትና ሀሳብ በስተቀር አለሁላችሁ። ያው ሰሞኑን ደስ የሚል ነገር ላይ ነበርን ታውቃላችሁ። እና ኢክሩ ደስተኛ ናት። በጣም ደስ የሚል ነገር አለ ምናምን ረጅም ወራት ተነፋፍቀው ተገናኙና በቃ እኔንም ርስት አድርገኛለች ማለት ይቻላል። ከሱ ጋር ነው ያለችው። እና ዛሬ የመጣሁበት ምክንያት ምንድን ነው? ደስ ብሎኛል ለሷ። ያው ትንሽ ስሟ ገናና ነገር ነው የሆነ ትንሽ እንከን ነገር ከተገኘባት ይክሩ ያው ሰዎች አይደለን ውድቀታችንን የሚወዱ መነሳታችንን የሚወዱ አሉና በዛው ልክ የእሷ ደግሞ ትንሽ በጣም ይገናል። የሆነ ስህተት ቢገኝ ቁጭ ብሎ እንደዚህ የሚጠብቃት ሰው አለ። እንከኗን ውድቀቷን ከየት ላግኝ ብሎ የሚያስብ ሰው ማለት በጣም ብዙ ሰው ወላሂ ሀቂቃ የምሬን ሁላችንም ጋር ነው ይሄ ነገር ያለውና በዛ ልክ ይሄኛው ትዳሯ የምታርፍበት የምትደሰትበት በቃ ብዙ ብዙ ያጣቻቸው ደስታዎችን የምታገኝበት ህይወት እንዲሆንላት ነው እኔ ምኞቴም ፍላጎቴም እና ሚዲያ ላይ እንዲመጣ አልፈለግኩም ነበረ። እንደኔ እንደ አንድ ጓደኛ እንደ አንድ እህት ይሄኛው ባሏ ባይመጣ በቃ private አላ የሆነ personal የሆነ የራሳችሁ privacy ያላችሁ አይደለ? ባይወጣ ወጥቶም አይተናል እና ስለ እናንተ ደስ የሚለውም ደስ የማይለውም ምናምን አለ። እንዲሁ አይን ጥሩ አይደለም ብቻ እና አንዳንዴ የሆነ ድብቅ ያለ ነገር ያምራል አይደለ? እና እኔ እንደዛ ነገር ነበር የምመኘው፣ ግን ያው ኢክሩ አልቻለችም። ባሌ የምኮራበት የሚያሳፍረኝ ባል አይደለም ማንስ ቢያየው ምናምን አለች እና ቢሆንም በቃ በውስጥ ድብቅ ብሎ እንዲህ እንደተደበቀ እንደዛው ቢቀር ማንም ምንም አያመጣም። ተደበቀም ወጣም አልወጣምም ማንም ምንም አያመጣም። ግዴታ ስለወጣ እናንተ እንድታምኑ ምናምን ምናምን አይደለም። በቃ እዚህ ላግኝሽ አልኳትኝና ትንሽ ወደ ጫካ ነገር እነሱ ካሉበት ጫካ ነገር ላይ ሁኜ እኔ ከጀርባ ነኝ ምናምን አልኳትኝ ማለት ነው። እና ያው መውጣት እንዳሌለበት ምናምን ልነግራት ነው እናንተ በፊት ማለት ነው። ያው ስላያችሁ ትምጣና እንዳሌለባት ልናገራት ነው። ምክንያቱም መውጣት ስላሌለበት በቃ አታውጪ ምናምን ነው የምላት። Already ወጥተዋል፣ ግን ያው ብዙዎቻችሁ ፊቱ ሙሉን አታውቁትም፣ ሙሉውን አታውቁትም እና ተሸፋፍኖም ነው ያለው። ግን እንደዛም ሆኖ ጥሩ አይደለም። አሁን ራሱ አይን በጣም በዝቶባቸዋል። ማሻአላህ አላህ ይጠብቃችሁ። አላህ ከመጥፎ ነገር ሁሉ ይጠብቅሽ የኔ እናት። ግን ጥሩ አይደለም። ከዚህ በኋላ ባታወጪው ምናምን ብዬ እንግዲህ በተቻለኝ አቅም እናገራታለሁ እናንተ ፊት የምትለኝን ደግሞ አብረን እንሰማለን ማለት ነው። አስቸኩዬ ነው የጠራኋት እሷ እስክትደርስ ለእናንተ ይሄንን ነገር ላብራራላችሁ ብዬ ነውና እንዳልኳችሁ ጫካ ነኝ። ከእነሱ ካረፉበት ጀርባ ነው ያለሁት ጫካ ላይ ማለት ነው። እሱ ምን እንደሚለኝ አላቅም። አልገባሁም ምናምን ደውዬ ነው ቶሎ ነው ውጭ ምናምን ያልኳትኝ። እንግዲህ ስትመጣ እንገናኛለን ማለት ነው። ቤተሰብ የትም እንዳትሄዱ፣ like፣ share፣ subscribe ማድረጋችሁን አትርሱ። Already አሁን ትደርሳለች፣ መታለች። ራሷን አታውቅም። በጣም ደስተኛ ናት ምናምን። ቀየርሽኛ፣ ተውሽኛ፣ በቃ እሺ፣ ችግር የለም። ሰላም አለይኩም፣ እንዴት ነሽ? አለሽ? ኧረ ለውጥ ምንድን ነው?
ምን ነው?
እሺ ባል ብርቁ
ወይ ኦኪቴ አንቺም እንደሌላ ልትይ
አይደለም። እኔን ትታኛለሽ ብያቸዋለሁ። ቤተሰብ ይኸው ከመጣ ስንት ቀኑ ነው?
ምንም ማንንም
Even ስልክ አታነሳልኝም። ደስ ይችላል ነው የምታነሳልኝ እና 3 ቀን ያው
እና ታዲያ ምን
ችግር የለም። ጊዜ ስጪ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ብሎኛል። አንቺ እንኳን ደስ አለሽ።
እውይ
ስለሷ መልካም የምታስቡ ሁላችሁም በዚህ አጋጣሚ እንኳን ደስ አለሽ ዱአ አድርጉላት፣ በህይወቷ ደስተኛ እንድትሆን ያጣችውን ሁሉ እንድታገኝ። ወላሂ የምሬ ነው ሀቂቃ የምላችሁ የምታርፍባት አላህ በሰላም እንዲገላግላት። ደክማለች፣ አሁን ወላሂ ደክማለች። እና ቪዲዮዎች ላይ ስትዘይ ወላሂ እንደዚህ ድንግጥ ነው ያልኩት። ወላሂ ወላሂ ሀቂቃ እንደዚህ እንደዚህ ስትል አላሁ አክበር ተሰማኝ። ግን ይሁን የኔ እናት
ደስታ ነው ያው ደስታ ምንም ማድረግ ያ እኔ ፈልጌ እንደዚህ ላድርግ ብዬ ምናምን አይደለም። ግን አንዳንዴ ደስታዎች ምናምን
ያስገድዳሉ። በእርግጥ
ማለት ስሜቱን አታውቂው። በቃ ምንም ይፈጠር ምንም በቃ already ደስታ ነው።
አታስነኪኝም አሁን ስጦታሽን?
የትኛው ነው? አይፎኑን?
አትደውይልኝም በሱ።
እና በቃ ቤተሰብ ዛሬ አንቺ ነው ያልኩበት ምክንያት ምንድነው? አውርተን ነበረ እኔ እና አንቺ። አይ አልገባም እኔ።
እሱም ስላለ
አይ በሌላ ቀን በሰፊው ከነሱ ጋር፣ አይ በሰፊው ሌላ ቀን።
በቃ እኮ አሁን።
አይ በቃችሁ፣ ገና ገና ምን ሆነሽ ነው? 3 ቀን ሌላ ቀን በሰፊው ነው የምንገናኘው። ግን እኔ አሁን አንቺን የፈለኩበት ምክንያት አውርተን ነበረ ሚዲያ ላይ እንደማይወጣ ምናምን፣ ግን
ችግር አለ። በቃ ወጣ እኮ አንዴ ደግሞ ማክስ ነው ያው እሱንም አስፈላጊ ከሆነ ምናምን አውጣለሁ። ማክሱንም እንዲያወጣ።
ሚዲያ ላይ መውጣት ሁሉ ነገር መውጣት አለበት ብለሽ ታምኛለሽ? ትምህርት ለምን እንደማይሆንሽም አላውቅም።
ማንን ነው? ስለማን
ስለማወራው ነገር ይገባሻል። ለምን like ለምን ትምህርት እንደማይሆንሽ አላውቅም። ሰው ልጅ ከአንዴ ከመጀመሪያ ህይወቱ ይማራል። ግን አንቺ ምንም ትምህርት ሊሆንሽ አልቻለም። ምክሩ የምሬን ነው።
ባለቤቴ ነው።
አዎ ማውጣት የለብሽም ብለ ተባብለናል። ግን ለምን ሚዲያ ላይ መተሽ እንዳወጣሽው ነው ያላቅም። እኔ ላንቺ ነው። እኔ ነገ መተሽ የሆነ ነገር ምናምን እንዳትይ ነው፣ እንድትጎጂ ስለማልፈልግ ነው። ታውቂያለሽ፣ አይን ጥሩ አይደለም። በቃ ምክንያቱም አይተሻል ራስሽ ለምን ማውጣት እንደፈለግሽ አላውቅም።
አንቺ የምትመክሪኝ ሚዲያ ላይ ነው?
ሚዲያ ላይ አይደለም፣ ምክር አይደለም ይሄ። ለምን አወጣሽ ነው። እኔ ደስ ብሎኛል ስላገኘሽው። No፣ ደስ ብሎኛል ስላገኘሽው
ነው የነገርሽኝ ነው። አልገባኝም።
ሚዲያ ላይ አታውጪው ከዚህ በኋላ።
ማንን?
ባለቤትሽን።
ፈለግና እኔም እሱን ፈለግን።
እርግጠኛ ነኝ አስገድደሽው ነው።
ማን?
እሱን።
እኔ
ምክንያቱም ማውጣት የለብሽም።
ስሜቱን የሚከተል ሰው ነው በነገርሽ።
አውቃለሁ። በጣም cool ሰው ነው አውቃለሁ።
በቃ ያ ነገር ደግሞ
ግን ሁሉም ነገር ሚዲያ ላይ መውጣት የለበትም። ምክሩ በቃ ቢቀርስ እሺ እኮ ሚዲያ ላይ ወጥቶ አይተሻል ራስሽ አይደለ?
አሁን አንቺ በእኔ አስተሳሰብ ኑሪ እያልሽ ነው?
No
አይደለም። ነገርሽ ላይ ነፃነት የምወድ ሴት ነኝ።
አውቃለሁ አውቃለሁ።
አይደለ?
ግን ያን ያህል ደግሞ ዋጋ ያስከፍለናል
ምናምን ስላለኝ የማደርግ የማላደርግ መጥፎ የሚሆን ጥሩ ማለት ነው።
በዛ ልክ ደግሞ ዋጋ ያስከፍለናል።
በራሴ challenge ኦችን እንደዚህ አይቼ ከዛን ወይ ያስተምረኛል ወይ ደግሞ ይጎዳኛል ወይ በቃ ነገሮች እንዳለ በራሴ መንገድ ነው እኔ የምማረው። ገባሽ? ያን ነገር ደግሞ አሁን ትዳርሽን ለምን አወጣሽ ምናምን ነገር ላልሽው አወጣዋለሁ። Normal።
ከዛስ ለሚፈጠረው ለሚመጣብሽ እኔ አልሟርትም።
ነገር ምንድን ነው የሚፈጠረው? አትሟርቻ አንቺ።
እኔ እየሟረትኩኝ አይደለም። ቤተሰብ አንዳንዴ ድብቅ ማለት ጥሩ ነው። ይሄንን እኔ እና አንቺም እኮ በ personal እኮ እናወራለን። ይክሩ ለማውጣት አስፈለገ እኮ በቃ ደስታሽን በውስጥ እንደዚህ አምቀሽ ድብቅ ያለ
ብዬ ነበረ ልንገርሽ፣ አዳምጪ።
እኔ ሁሌም በራሴ እወጣለሁ፣ በራሴ ችግር የለም ነፃነት ነው ምናምን አላቅም። እኔ ስላንቺ ህይወት ስለሚያሳስበኝ ነው፣ ስላንቺ ህይወት ስለምጨነቅ ነው። ይክሩ ሁሉም ነገር መውጣት አለበት ብዬ አላምንም። ማውራት ካለባቸው አንድ ላይ ሆናችሁ ብታወሩና ከባለቤትሽ ጋር።
ከማን ጋር? አምነንበት አውርተን ምናምን እኮ ነው ለ audience ክብር እሱን ይዤው የመጣሁትኝ አቀባበል ምናምን አደረኩኝ። ሲቀጥል ደግሞ ማን ነው የልጅሽ አባት ማን ነው?
እኔ እኮ ይክሩ እኔ እኮ
ብዙ ጥያቄዎች በቃ እኔ ደግሞ እዚህ ግልጽ ነኝ፣ በጣም ግልጽ ነኝ ማለት ነው።
የፈለገ ሰው ይጠይቅሽ። የፈለገ ሰው ይጠይቅሽ።
ህይወቴ ላይ በጣም ግልጽ ነኝ።
በጣም ግልጽ በመሆንሽ አንጻር ደግሞ በጣም ብዙ ዋጋ ከፍለሻል ታውቂያለሽ።
አዎ ልክ ነሽ። ግን
በጣም ግልጽ መሆን ዋጋ ያስከፍላል። በጣምም ያን ያህልም ስለ ራስሽ
በቃ እሺ፣ ስለኔ ህይወት ማንም መወሰን አይችልም። እሺ
እኔ ልወስን እያልኩሽ እኮ አይደለም።
ልወስን ባትይ ኖሮ ካሜራ ፊት ለፊት
እኮ እኔ ልወስን እኮ አሁንም እኮ ተይ ላንቺ ጥሩ አይደለም እያልኩሽ ነው።
ይሄ ክርክር ምናምን ነገር አዋጣንም። ወደ ቤት ትገቢያለሽ፣ ሻይ ቡና እንበል።
እኔ አልገባም። እኔ ልገባ አይደለም የመጣሁት።
ከመጣሽ እኮ ቤት መተሽ ምናምን ነገር አታውቂም። እሱም ከመጣ መተሽ
እኔ በሰፊው አገኛቸዋለሁ፣ ችግር የለውም። ግን እንደ አንድ ሰው እኔ እንደ አንድ እህት ስላንቺ ምንም የማያውቁት ነገር ስላሌለ ነው እኔ እዚች ጋር የመጣሁት። በውስጥ ለምን አትመክሪያትም በውስጥ ለምን ለምትሉኝ የማታውቁት ነገር የለም ስለሷ የማያውቁት ነገር አለ ስላንቺ።
እኮ እኔም
ሁሉንም ነገር እኮ አምጥተሽ እዚች ጋር
ለኔ አስበሽ ምናምን ነገር ቢሆን ኖሮ መተሽ በውስጥ አይ ኢክራም እንደዚህ እንደዚህ ምናምን ነገር ለምን ባለቤትሽ ሚዲያ ላይ ይዘሽ መጣሽ ጥሩ እኮ አይደለም ምናምን ማለት ትችይ ነበር። ነገር ግን እዚች ጋር ይሄ ካሜራ ተደቅኖብኝ
እኔ ደውዬልሽ ለማውራት ማታ ደውዬልሽ ነበረ።
ማክስ አድርጎ ነው የመጣው። እንደው እንደቀልሽ አይደለም ማክስ ላደረገው ራሱ ምን የተደበቀ ባለው እንዴ ምናምን ነገር የተባለው
የፈለገ ሰው የፈለገ ነገር ይበልሽ ኢክሩ። እንዴ ሰው ተደበቀ ስላለሽ የተደበቀ ነው ትዳርሽ? ቸኩለሻል።
እየደከመኝ ነው።
እሺ በቃ ሂጂ፣ ሂጂ ሂጂ በቃ ሂጂ።
እየደከመኝ ነው።
እኔ እሰናበታችኋለሁ። ችግር የለም።
ማን ነው?
ቤተሰቦቼን ችግር የለም። ሂጂ እኔ አልገባም።
እኮ እኔ እንግባ ቤት። ቤት እንግባ።
አልገባም
ማለት አንቺ አሁን ስለኔ ኑሮ ይሄንን ልትወስኝልኝ
እኔ ልወስን አይደለም። ለምንድን ነው የምትቆጪው? እኔ ልወስን አይደለም። ይክሩ
አባባልሽማ አልገባኝም።
እንግዲህ እኔ በምን አይነት አማርኛ እንደምናገርሽ አላውቅም። በአማርኛ ነው አሁን እየተግባባን ያለ ነው። በምን አይነት ቋንቋ ልንገርሽ?
በአማርኛ።
እሺ ይሄኛው ህይወትሽ በቃ ድብቅ ላይ ተሸፍኖ እኛ እናውቃለን፣ family ያውቃል፣ ጓደኞችሽ ያውቃሉ።
አንቺ ጓደኛዬ ነሽ፣ ስልክ ያለሽ አይደለ ምናምን አትደውይልኝም አትደውይልኝም።
ደወልኩልሽ አታነሺም። ስለሌላው ነገር ደግሞ ያውቃሉ። አዎ ማታ ደውዬልሻለሁ አታነሺም። እሱ ጋር ሆነሽ ደግሞ እንዴት ነው እኔ የማወራው?
ለማንኛውም አንቺ ያሰብሽው ሌላ ነገር ይመስለኛልና
እሺ እንደፈለግሽ ማሰብ ትችያለሽ።
እሺ ነይ እንግባ።
እኔ አልገባም፣ ሂጂ በቃ።
ለምንድን ነው የማትገቢው?
እኔ አልገባም ይክሩ፣ እኔ አልገባም፣ ሂጂ በቃ። እኔ አልገባም። ምን ሆነሽ ነው? እኔ አልገባም፣ ልገባ አይደለም የመጣሁት።
በቃ ለዚሁ ነው።
አዎ ሂጂ በቃ።
ለዚሁ ነው የመጣሽው?
አዎ።
ይሄንን ለማወቅ ይሄንን
ለማውራትና በቃ ደስ ብሎኛል ስለተገናኛችሁ በሰላምም ስለመጣ።
አውርተን የለ እንዴ?
እኮ በስልክ አውርተናል ምናምን። በቃ ደስታዬን ደግሞ like አንቺን አግኝቼ ላውጣ ምንም ችግር የለብኝም።
ምንድነው ችግር አለብሽ?
ይክሩ በቃ እኔ እየተቀየርኩ አይደለም።
በጣም እየተቀየርሽ ነው።
ለምንድን ነው ሚዲያ ላይ ያወጣሽው ነው? ያንን ነገር ደግሞ አንቺ በመልካም ነገር
ያንን ነገር ደግሞ እኔና እሱ አውርተን ምናምን ነገር ፈተና።
እሺ እኔ ከእናንተ ስለማልበልጥ መብታችሁ ነው። እሺ አላህ መጨረሻችሁን ሁሉ ያሳምርላችሁ።
እሱን ነው እንድትይኝ
በቃ አላህ መጨረሻችሁን ያሳምረው። በቃ ሌላ ምንም የምልሽ ነገር የለኝም። ሂጂ። አልገባም።
አገቢ እርግጠኛ ነሽ? ኧረ ተይ እኔ
ይክሩ አልገባም ባለ ሂጂ በቃ እንዳላቆምሽ ሂጂ። አላቅም በምን አይነት መንገድ እንደወሰደችው ይክሩ። በጣም ብዙ ጊዜ የሆነ ነገር አላቅም ቤተሰብ፣ እኔ ብዙ ጊዜ ለሷ ብዬ የሆነ ነገር ስናገር ነገራቶችን ቶሎ አትረዳኝም። ለመቆጣት ምናምን ነው የምትቸኩለው። ግን እኔ ለሷ ብዬ ነው like የኛው ትዳሯ እንዲወጣ ምናምን አልፈለኩም እንደ ማንኛውም ሰው የምር። ምክንያቱም ማንም ሰው ልጅሽ እንደዚህ ነው፣ ልጅሽ የከሌ ነው የከሌ ነው፣ ማንም ሰው እኔን አያኖረኝም። እሷንም ቢሆን ማንም ሰው አያኖራትም። ግዴታ ደግሞ ማወቅ አለበት audience ኡ። ለእኔ አይገባኝም። Audience እኔን የሚወደኝ ስለ እኔ መልካም ነገር የሚያስብ እያንዳንዷን ውሎዬን የማደርገው ነገር ምናምን ላሳያችሁ እችላለሁኝ። ግን ያን ያህል ደግሞ ግማሾቻችሁ ትወዱኛላችሁ፣ ግማሾቻችሁ ላትወዱኝ ትችላላችሁ። ገብቷችኋል? ሁሉም ሰው ይወደኛል ማለት አይቻልም። ሰው በዛ ልክ ደግሞ አስፈላጊ ነው ብዬ እኔ አላምንም። ብዙ ነገር ሸሸግ ድብቅ ያለ ነገር ጥሩ ነው ብዬ ነው ማምነውና እኔ ከብዙ ጥንዶች አይቻለሁ። ወላሂ የምሬን ነው ሀቂቃ ጥንዶች ሆነው እንደዚህ በጣም የሚያምሩ couple ኦች ምናምን አይቻለሁኝና ወይኔ ሲያምሩ እነዚህ ልጆች። አንዳንዴም አይን ጥሩ አይደለም። ይሄ አፉራ የሚባል ነገር አለ አይደለ? ጥሩ አይደለም። እና ይክሩ በቃ አንዳንዴ ያሳዝንኛል ህይወቷ ደስታዋን ሳታጣጥም ሳጨርስ ምናምን የሆነ እንከን ነገር ይወጣልና ስለ እናንተ ውድቀት ቁጭ ብሎ ተከታትሎ ጠብቆ እናንተን ለመጣል የሚሞክር በጣም ብዙ ሰው አለና ለዛ ደግሞ ክፍተት እንድትሰጥ አልፈለኩም ነበረ። Already በቃ አውጥተዋለች፣ ተስማምተው ወጥተዋል። በቃ ደስታዋ ደስታዬ ነው። አላህ እንደዚሁ ደስታዋ እንደዚሁ ይጨርስ። አላህ በሰላም ይገላግልሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አላህ ያውቃል የውስጤን። ወላሂ ላዚም የምሬን ነው። አንድ ዘለላ እንባ እንድታወርድ አልፈልግም። ሀቂቃ ወላሂ የምሬን ነው። Even ከኔ ጋር እንኳን የሆነ ነገር ተፈጥሮ ምናምን መናገር አልፈልግም። እሷን አንቺ እኮ እንደዚህ አንቺ እኮ እንደዚህ ማለት አልፈልግም። ምክንያቱም እንድታዝን አልፈልግም። ይበቃታል ኢክራም። ኢክራም አሁን የምታዝንበት ጊዜ ሳይሆን የምትደሰትበት የምታርፍበት ምናምን ጊዜ ነው ብዬ ነው የማስበው። እና ቤተሰብ በቃ አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። አንጠፋም ከዚህ በኋላ ኢንሻአላህ። እነሱንም አገኛቸዋለሁ ከባሏ ጋር ምናምን። Already ያው ካልወጣ ብላለች አይደለ? በቃ እንገናኛለን ማለት ነው። ሰላማችሁ ይብዛልኝ። ቻው።